በጌታ የተወደዳችሁ የተከበራችሁ የፕሮግራማችን ተከታታይና አድማጮቻችን እንደምንሰነበታችሁልን። ይህ በ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዶ ነው። በያላችሁበት ቦታ በልዩ ልዩ የሚዲያ አማራጭ እየተመለከታችሁን ስላለ እጅግ በጣም አድርገን እናመሰግናለን። ባላችሁበት ስፍራ ሁናችሁ እስከ መጨረሻው ድረስ ደግሞ አብራችሁን ዝለቁ ስንል በጌታ ፍቅር ነው የምንጠይቃችሁ። ምክንያቱም በሚኖረን ልዩ ቆይታ ልዩ የሆነ መንፈሳዊ በረከት እንደምታገኙ ተስፋ እናደርጋለን። እየተከታተላችሁ የምትገኙት ሆፕ እንግዳ የተሰኘውን ልዩ መሰናዶ ነው። በዚህ መሰናዷችን በተለየ መልኩ ሰዎች ወደዚህ ስፍራ መጥተው እግዚአብሔር በሕይወታቸው ያደረገውን ነገር የተለያየ የሕይወት ገጻቸውን እየገለጡ ከኔና ከእናንተ ጋር የምንካፈሉበት፣ እግዚአብሔርን የምናመሰግንበት፣ እግዚአብሔር አፍቃሪ መሆኑን የምናይበት፣ እግዚአብሔር ሁሉን ቻይ መሆኑን የምንመለከትበት፣ ድንቅ አሰራሩን የምንመለከትበት ልዩ መሰናዶ ነው። ስለዚህ በዚህ መሰናዶ እስከ ፕሮግራሙ ድረስ አብራችሁን ቆዩ ስንል ዛሬም የተለዩ እንግዳን በፊታችሁ ይዘን በመቅረብ ነው። በጌታ የተወደዳችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል በጌታ ፍቅር እንጠይቃችኋለን። ለሚኖራችሁ አስተያየት፣ ጥቆማ ከስር በምታዩቸው አድራሻዎቻችን ጻፉልን፣ ደውሉልን። ልናገኛችሁ እጅግ በጣም እንጓጓለን። እግዚአብሔር ይባርካችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ። ዛሬ በተለየ መልኩ ይዘንላችሁ የቀረብን እንግዳ በእድሜ አንጋፋ የሆኑ እንደዚሁም ደግሞ በቤተክርስቲያናችን ለረዥም ጊዜ ሲያገለግሉ የኖሩና አሁን ደግሞ በዚህ ዘመን ባላቸው ሁሉ ቤተክርስቲያንን እየደገፉ ያሉ እግዚአብሔርን የሚያገለግሉ የተባረኩ አባትን ይዘን መጥተናል። መቼም በዚህ እድሜ ሁሉ እግዚአብሔር ያደረገው እጅግ በጣም ብዙ ነገር አለና አንዳንዱን እያነሳን ጊዜ እስከፈቀደልን ድረስ ቆይታ እናደርጋለን። የዕለቱ እንግዳችን አቶ መኮንን ንጉሴ ይባላሉ። በቤተ ክርስቲያናችን ከ35 ዓመት በላይ ያገለገሉ፣ አሁን በጡረታ ላይ ቢገኙም አሁንም እያገለገሉ የሚገኙና እንደዚሁም ደግሞ በእድሜያቸው ደግሞ ወደ 87 ዓመት በላይ የሆኑ አባት ናቸውና አብራችሁን ከእሳቸው ጋር ለመቆየት ፈቃደኛ ስለሆናችሁ እሳቸውም ደግሞ ፈቃደኛ ሆነው ዛሬ በዚህ በስቱዲዮአችን ስለተገኙ እጅግ በጣም አድርገን እግዚአብሔርንም እናመሰግናለን። እሳቸውንም እንኳን ደህና መጡ እንላለን። በተመልካቾቼ ስም ሁኜ በሚዲያውም ስም ሁኜ አቶ መኮንን እንግዲህ እንኳን ደህና መጡ። እግዚአብሔር ይባርክልን። በጣም እናመሰግናለን። ብዙ እንደምናገኝ ብዙ እንደምንባረክ ተስፋ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እግዚአብሔር የተመሰገነ ይሁን። ቀደም ሲል እንዳልኩ እንግዲህ አቶ መኮንን በቤተ ክርስቲያናችን ከ35 ዓመት በላይ አገልግለዋል። በተለያዩ ኃላፊነት ደረጃዎች ላይ አገልግለዋል። ከዛም ባሻገር ደግሞ በእድሜያቸው አሁንም አንጋፋ ናቸው። እንደገናም ደግሞ አሁንም እያገለገሉ በተለያየ አይነት መንገድ እግዚአብሔር ከባረካቸው ነገር ላይ ቤተክርስቲያንን even ይሄን ሚዲያም በመደገፍ በጣም ይታወቃሉ። እሳቸው ብቻ ሳይሆን ቤተሰባቸው ሁሉ ይታወቃሉ። እና ዛሬ እንግዲህ በዚህ በኢትዮጵያ በውጭም ከልጆቻቸው ጋር ይኖራሉ። ዛሬ ግን በዚህ ተገኝተዋልና እግዚአብሔርን እጅግ እናመሰግናለን። እንደው ለጨዋታችን መግቢያ እንዲሆነን እርስዎ ምናልባት የአድቬንቲስት ቤተክርስቲያን መልእክት ወደዚህ ሀገር ሲመጣ ሁለተኛው ትውልድ በሚባል ደረጃ ነው የእርስዎ አባት ነው የተቀበሉና እንደው እስቲ ስለሱ ትንሽ አጫውቱን። እንዴት ነው የአድቬንቲስት ቤተክርስቲያን መልእክት የተቀበሉት?
እሺ፣ በመጀመሪያ እግዚአብሔርን ላመስግን በእድሜ ሙሉ ላደረገልኝ ባርኮት። ባርኮቱን ሁሉ ዝርዝር ሁሉን ለማስረዳት አልችልም፣ ብዙ ነው። ከተወለድኩበት ጊዜ ጀምሮ እስካሁን ድረስ ባርኮቱ በጣም የተትረፈረፈ ነው። ለዚህ ጌታዬን አመሰግናለሁ። አንደኛ። በሁለተኛ ደረጃ ደግሞ እድሉን ሰጥታችሁኝ ይህንን የኔን ባርኮት ለእናንተም ሆነ ለሌሎች እንድናገር እድሉን ስለሰጣችሁኝ አመሰግናችኋለሁ። እኔ ስወለድ ጀምሮ አድቬንቲስት ነኝ። አባቴ ከመጀመሪያዎቹ መስራቾች፣ ከመጀመሪያዎቹ ለሃይማኖት ተከራካሪዎች፣ ለእምነቱ ተከራካሪዎች፣ በየመንግስት መስሪያ ቤት እየተከሰሱ ከቀረቡት መልስ ከሰጡት፣ በእኛ አካባቢ ብቻ ሳይሆን እዚህ አዲስ አበባ ድረስ መጥተው በመከራከር በማስረዳት ከቆሙት ከመሪዎቹ አንዱ ናቸው እና አለቃ ንጉሴ ይባላሉ። እግዚአብሔር በሰጣቸው እውቀት ግብርና ስራቸውን ለልጆቻቸው ትተው፣ ለባለቤታቸው ትተው፣ ሁሉንም ነገር ትተው ለእግዚአብሔር ስራ የተሰለፉ ሰው ናቸው አባቴ። እና ከዚያ ቤተሰብ ነው የተወለድኩት። በዛ በነበርንበት ጊዜ የተለያዩ ችግሮች በዙሪያችን በነበሩ ሰዎች፣ ሃይማኖቱን በማይደግፉ ሰዎች ችግሮች ነበሩ። እኔም የማያቸው፣ እኔም በታሪክም ደግሞ ከነሱ ከእኔ በፊት የነበረውን በታሪክም የሰማኋቸውን ችግሮች ነበሩ። ነገር ግን ታማኞች ነበሩ ለእግዚአብሔር። ችግሩ ሁሉ በደስታ ነው የሚቀበሉት። እግዚአብሔርም ደግሞ በሚያስገርም ሁናቴ ራሱን ገልጾላቸዋል። በእውነት ለዚያ ነው፣ ያ ባይሆን ኖሮ ጸንተው መቆም ባልቻሉ፣ በደረሰባቸው ፈተና ሁሉ ጸንተው መቆም ባልቻሉ ነበር። እስከ 4 ዓመት እርሻ ተከልክለዋል። እርሻ እንዳያርሱ ገበሬዎች፣ አዎ፣ በሃይማኖታቸው ምክንያት ለልዩ ልዩ ስደትም ደርሶባቸዋል። የግድያ ዛቻም ተደርጎባቸዋል። ብዙ ነው እንግዲህ፣ አልፎ አልፎ ሰውም የተገደለ አለ፣ የተቃጠለ ቤትም ደግሞ መንደሩ በሙሉ የተቃጠለ አለ። ግን ያ ሁሉ ሲደርስ ንቅንቅ አላሉም። ምንም አላ፣ እንዲያውም ወደ እግዚአብሔር ጨምሮ ነው ያቀረባቸው በመንፈሱ። እና ያንን እያየኩ በማደጌ፣ ይህን እየሰማሁ በማደጌ በእግዚአብሔር ላይ የማይነቃነቅ ጽኑ የሆነ መሰረት ሰጥቶኛል። እግዚአብሔር ለእግዚአብሔር እስከ ሞት ድረስ የታመንኩ እኔም የሕይወት አክሊል ስጣ። ስለዚህ በእምነቴ ለሚመጣው ነገር ሁሉ እስከ ሞት ድረስ የታመንኩ መሆን እፈልጋለሁ፣ ነኝም ብዬ አምናለሁ። በዛ ነው እና ባርኮቱ እጅግ በጣም ብዙ ነው። ፈተናውም ደግሞ ልዩ ነበረ።
እንዳው እዚህ ላይ አቶ መኮንን፣ አሁን የገረመኝ ነገር የእርሶ አባት ማለት እንግዲህ ትንሽ ዘመኑ ረዥም ነው። በዛን ዘመን እንዴት አድርገው ነው ይህንን የእውነት ብርሃን ያገኙት? የነበሩበት ሃይማኖት አለ፣ በዙሪያቸው የነበረ ሃይማኖት አለ። እንደገና አዲስ ብርሃን ተቀብለው መስዋዕትነት ለመክፈል ሁሉ ያስቻላቸውና ለመጽናት ያስቻላቸው እንዴት አድርገው ነው ያገኙት ይህን እውነት?
እንግዲህ ይህማ ነቢያችን፣ ነቢይ እግዚአብሔር የተገለጠላቸው ነቢይ ሼህ ዘካርያስ ከእግዚአብሔር ጋር ጸሎት አዘውታሪ፣ መጽሐፍ አንባቢ፣ ተመራማሪ ነበሩ። እግዚአብሔር ለሳቸው ገለጸላቸው እና በድፍረት ማስተማር ጀመሩ። ግን ብዙ ተቃውሞ ደረሰባቸው። ቢሆንም ያን ተቃውሞ እንደ ችግር አልቆጠሩትም፣ እንደ ደስታ ነው የቆጠሩት። በልዩ ልዩ ቦታም እየተከሰሱ ነበር። ግን እግዚአብሔር በእሳቸው ሆኖ ይናገር ነበር። እግዚአብሔር በእሳቸው ሆኖ ይናገር ነበር። ምክንያቱም ለወደፊት የሚሆነውን ሁሉ አስቀድመው የተናገሩት ሁሉ ኋላም ሲፈጸም አይተነዋል። ስለዚህ ዋና ምክንያታችን እግዚአብሔር ነው የጠራን። እንደ አብርሃም ነው የጠራቸው። ከጣዖት ከሚያመልክ፣ ምንም ብዙ ችግር ካለበት እግዚአብሔር አብርሃምን እንደጠራው እሳቸውንም ጠርቷቸዋል ብዬ አምናለሁ። እና ህዝቡን በደንብ ነው የመሩት። እኛ አባቶች እነዚህ መሪዎች የሚባሉት አንድ አምስት ስድስቶቹ የእሳቸው ተከታዮች እስከ 2 ዓመት ከቤታቸው
የሼህ ዘከርያ ጅብሪል ተከታዮች ነበሩ። የሼህ ዘከርያ።
አዎ፣ እስከ 2 ዓመት አቤት ማነው አዲስ አበባ ውስጥ እየተከራከሩ የቆዩበት ጊዜ አለ። እንደ አንድ ሰው የሚገርም ነገር ከልዩ ልዩ ቦታ ያሉት ሁሉ ልክ እንደ አንድ ሰው ሁነው በትብብር ጌታን እየተቀበሉ እሳቸው ያስተማሯቸውንም ትምህርት ተቀበሉ። የወደፊት የሚሆነውንም ነገር እርሳቸው የወደፊት የሚሆነውን ነገር የተናገሩትን እስከ አስመራ ድረስ በእግራቸው መጥተው ለመረዳት ሁለት ጊዜ ሙከራ አድርገው በሁለተኛው ጊዜ ትክክለኛውን የእሳቸውን መርሳ አገኙ። እንግዲህ ወደ ዝርዝሩ ብዙ ነው። ምክንያቱም አሁን እሳቸውን የቀሰቀሰ እኔ አብርሃምን የጠራ እሳቸውን ጠራቸው፣ መሳሪያ ያደረጋቸው፣ ደግሞም ሲናገሩ ተደማጭ ሆኑ። እግዚአብሔር የመደመጥን መንፈስ ሰጣቸው እና ያ ሁሉ ሰው ከ10 እስከ 15 ሺህ የሚገመት በሸዋ no በጎንደር፣ በወሎ ያን ሁሉ እየዞሩ አዲስ አበባም ድረስ ዞረዋል፣ አስመራም ሄደዋል። ስለዚህ ይህን ሁሉ ያደረጉት የእግዚአብሔር መንፈስ ከነሱ ጋር ስለነበረው ነው። ምንም ጥርጥር የለም። እንደ አንድ ሰው ነው የቆሙት። እውነቱን ልንገርህ፣ እግዚአብሔር ደግሞ በእነሱ ላይ የሚያሳያቸው ተአምር ደግሞ ልዩ ነበር። 4 ዓመት እርሻ ተከልክለው እነሱ በንግድ ስራ ሲዞሩ እጅግ በጣም ሀብታም ሆኑ። እነሱ እህል ደግሞ ዝም ብሎ ርካሽ ሆነ። እንኳን ለእነሱ ለበቅሎቻቸው እየሸመቱ ማብላት ጀመሩ። ስለዚህ ያንን ሲያዩ ደግሞ የበለጠ ጠነከሩ። እነሱም እነዚያ የሚቃወሟቸውም እንደው እኛ ልናሳዳቸዋለን ብንሞክርም እግዚአብሔር ደግሞ ባርኳቸዋል ብለው መጨረሻ ተዋቸው። የሆነ ሆኖ የእግዚአብሔር አመራር ነው። እንግዲህ እርግጥ ከዚያ በኋላ የሆነው ድንቅ የሚሽነሪዎች መገኘት፣ የሚሽነሪዎች ወደኛ ሀገር መምጣት ትልቅ በረከት ነው። ያም ደግሞ የእግዚአብሔር እጅ ነው። የእግዚአብሔር እጅ ነው።
ሚሽነሪዎች ከዚህ ከአስመራ እንዳሉት አንድ ሁለት ጊዜ ሄደዋል። ታሪክም ስናነብ ወደ አስመራ ሃይማኖትን ፍለጋ፣ እውነተኛ ሃይማኖት ፈልገው ነው እና መጽሐፍ ቅዱስ የሚለውን ተከትለው ፈለጉ ፈለጉ ሲያጡ እስከ አስመራ ድረስ በእግራቸው ተጉዘው ሂደው ነበር አሉ። ከዛ በኋላ ተመልሰው መጡ። ሚሽነሪዎችም ተከትለዋቸው መጡ ይባላል ካገኙ በኋላ። እንግዲህ በዚህ መካከል የእርሶ አባትም ሂደው ነበር ወደዛ። ምን ያህል ሰዎች ነበር የሄዱና ወደዛ? ምን ያህል ሰዎች ናቸው ወደዛ ሄደው ደርሰው የመጡ?
እስከማውቃቸው ድረስ በስም ልጠራልህ፣ አለቃ ካሳሁን፣ አለቃ መንግስቱ፣ አለቃ ሞትባይኖር፣ አለቃ ኢሳያስ፣ አለቃ ንጉሴ፣ አለቃ ወንድሜነህ ደግሞ የሚሏቸው የነሱ እንትን እንደ ጠበቃ የመንግስትን ሕግና የእግዚአብሔርን አመራር እያጸመሩ የሚናገሩ እሳቸውም ነበሩ። አለቃ ወንድሜነህ የሚባሉ ግን እሳቸው
ሁሉ ተሰብስበው ሃይማኖት ፍለጋ ቤተሰባቸው
ወደ 17 ናቸው አስመራ የሄዱት የሚባለው ቁጥራቸው። ስለዚህ የዚያን ያህል ሃይማኖትን የዚያን ያህል የተጣራ ነገር ለማግኘት፣ የተጨበጠ ነገር ለማግኘት፣ እሳቸው ደግሞ እኒያ ነብዩ የተናገሩት እሳቸው በ1912 ነው የሞቱ። ከዚያ በኋላ የእሳቸውን ትምህርት ትክክለኛውን እስኪያገኙ ድረስ ሲፈልጉ ነበር። ያ ግን ይህን ያደረገው የእግዚአብሔር መንፈስ ነው። ያ ሰውዬ እንኳን ጉድመንሰን አስመራ ከተገናኛቸው በኋላ ወደ ኢትዮጵያ ለመምጣት በአስመራ አድርጎ በጎንደር አድርጎ እብናት መጣ። ሚስተር ጉድመንሰን እብናት መጥቶ ከዚያ ሰዎች የፈረስ ሜዳ ሰዎች መጀመሪያ ያገኙት። ከዚያ በኋላ እንግዲህ በአስተማረ የፈረስ ሜዳ ሰዎች ብቻ አይደሉም። እንግዲህ አምስት ነው ስድስት ጣቢያ ተከፍቶ ተቋቁሞ ትምህርት ቤት እነዚህ አለቃ አለቃ የተባሉት ሰዎች በየመንደራቸው እንዲያስተምሩ፣ ፊደል እንዲያስቆጥሩ፣ ሁሉም ሴቱም ወንዱም ፊደል ቆጥሮ መጽሐፍ ቅዱስን ማንበብ እንዲችል መጽሐፍ ቅዱስን በብዛት ገባ። የሚማሩበት ስሌት የሚባል ነበረ፣ ገባ። ብዙ እንደው ጥቂቶች ናቸው እንጂ የማይችሉ ብዙዎቹ ማንበብና መጻፍ ቻሉ። መጽሐፍ ቅዱስን ማንበብ በደስታ፣ ምክንያቱም መጽሐፍ ቅዱስ ብርሃን እኮ ነው። መጽሐፍ ቅዱስ በጨለማ ውስጥ ያለ ብርሃን ነው። ስለዚህ እንደዚህ አድርጎ ያ ሰውዬ መጣ፣ ሚስተር ጉድመንሰን ባርኮቱ። ከዚያ በኋላ እሳቸው እሱ ሲመጣ ትምህርቱም እየሰፋ ሄደ። ትምህርት ቤትም ተከፈተ። ትናንሽ እንዳልሁ ገበርጌ ተከፍቷል፣ ፈረስ ሜዳ ተከፍቷል፣ አግዳሞች ተከፍቷል፣ ዋሻ ተከፍቷል። ምናልባትም አላንጌም በለሳ ብቻ አምስት ትምህርት ቤቶች ጣቢያዎች ተከፍተዋል። በዛ ሁሉ በቃ ጎበዙ ሌላውን እያስተማረ መጽሐፍ ቅዱስን ማንበብ መረዳት ቻለ።
ያ ነው እንግዲህ እንዲጸኑ የሚያደረጋቸው ማለት ነው።
አዎ በጣም። ከዚያ በኋላ በቃ የመጣ ፈተና ቢመጣ ምንም ንቅንቅ የለም።
የሚገርም ነው። ተመልካቾቻችን እየተመለከታችሁ የሚገኙት ሆፕ እንግዳ የተሰኘውን ፕሮግራማችን ነው። ከአቶ መኮንን ንጉሴ ጋራ ነው ቆይታ እያደረግን ያለ ነው። በዚህ በሰሜን አካባቢ የቤተ ክርስቲያንን መልእክት እንዴት እንደገባ፣ እንዴት አድርገው ነው ይህን ሃይማኖት የተቀበሉ የሚለው፣ እሳቸው እንግዲህ ሶስተኛ ትውልድ ላይ ናቸው ያሉት እና ቀደምት አባቶቻቸው ሃይማኖትን ፍለጋ እስከ አስመራ ድረስ ሂደው የከፈሉትን መስዋዕትነት፣ ኋላም እግዚአብሔር ረድቷቸው ጠርቷቸው እውነቱን አግኝተው ደግሞ ኋላ ሚሽነሮችን መጥተው ትምህርት ቤት ተቋቁሞ ዛሬ ለብዙዎች ብርሃን ማግኘት ምክንያት እንዴት እንደሆኑ እየተረኩልን ነው እና ይሄ በጣም የሚያስደንቅ ነው። ከዚህ የተነሳ ካገኘነው እምነት የተነሳ ነው ዛሬ እግዚአብሔር ሕይወታችን እንደዚህ የባረከው፣ ይሄን ብርሃን አግኝተን ነው እያሉና እግዚአብሔር የተመሰገነ ይሁን። እንግዲህ በዛ ውስጥ ብዙ መስዋዕትነትን ከፍለዋል። ብዙ መስዋዕትነት ተከፍሏል። እንዳሉት አሁን እኔም ሰምቻለሁ ጫፍ ጫፉን፣ አዲስ ሃይማኖት ይዘው ከመምጣታቸው የተነሳ እንደውም አዲስ ክርስቲያን የሚልም ስም ነበራቸው አሉ። በዛም ብዙ መከራ አይተዋል። እግዚአብሔር ግን ባርኳቸው ነበር በብዙ ነገር አሉኝ።
አዎ እሱማ እንግዲህ መጀመሪያ ጉድመንሰን እንደመጣ ፈረስ ሜዳ መጥቶ ሌሎችን ሰዎች አሁን በጠቃቀስኳቸው ቦታዎች ሁሉ መጥተው እነሱን ሁሉ ተገናኝቶ ከአስመራ ደግሞ አስተማሪዎች እንዲመጡ አደረገ። ሁለት ዕቆባ ጊዜና ደግሞ አንድ ሌላ ሰው እዛ በዚያ አካባቢ ያሉ ሰዎች አስተምረው አስተምረው ለጥምቀት እንደው ዝም ብሎ ሳይሆን እውነተኛ መሰረት ያለው እምነት እንዲኖራቸው አስተማሩ። ማስተምህረት አደረጉ። አዲያ እንደመጡ እብናት ላይ ነበረ መጀመሪያ ቦታ መርጠው ሊሰሩ የፈለጉ። ጥሩ ቦታ ውሃ ያለው፣ ዝም ብሎ ታች በላይ ዝም ብሎ በሜዳ ላይ የሚፈሳል ውሃው ግን ታች ውሃ ነው። ይሄ ስለገባቸው እዚህ ላይ በደንብ አድርገን ውሃ አለው ብሎ ሌላ መርጠው አመልክተው ነበር። ሲያመለክቱ በዛ ዙሪያ ያሉ ቄሶች ከፍተኛ ተቃውሞ አደረጉ። በጭራሽ በምንም አይነት እዚህ እናንተ ትምህርት ቤት አትከፍቱም፣ ሆስፒታል አትከፍቱም አሉና ከለከሉ። እንግዲህ እነዚህ ደግሞ በመንግስትም ተሰሚነት ያላቸው ሰዎች ናቸው። በቤተ ክርስቲያንም ሕዝብ ያዳምጣቸዋል። ስለዚህ አይ እኛማ እናንተን ለማስተማር ነው፣ የበለጠ ለማወቅ እንድንረዳችሁ ነው፣ አልፈቀዳችሁማ ተው ብለው እንደገና ደብረ ታቦር ሄደው አመለከቱ። ደብረ ታቦር ሄደው ሲያመለክቱ የደብረ ታቦር አካባቢ ባለስልጣኖች ንቃት ያላቸው ከሌሎቹ ከታች አሉት አሉቱ የተሻለም አዲስ አበባ ጋርም የመገናኘት ሞርም የመሰልጥን ትንሽ ስለሆነ በደስታ ተቀበሉት።
ከገጠሩ አካባቢ
ሰፊ ቦታ ሰጧቸው። ሰፊ ቦታ ሲሰጧቸው ተደሰቱ። አሁን በዚህ ጊዜ እንዲያውም ትምህርት ቤት የምትሰሩ ከሆነ ቤተክርስቲያንም የምትሰሩ ብትሰሩም እንፈቅድላችኋለን። ሆስፒታል እና ትምህርት ቤት የምትከፍቱ ከሆነማ እንዲያውም እንረዳችኋሉ። ጃንሆይ 40 ጠገራ ብር፣ ራስ እምሩ 10 ጠገራ ብር ሰጧቸው።
10,000።
10,000 ጠገራ ብር፣ ጃንሆይ 40
40,000።
ትምህርት ቤት የምትሰሩና ሆስፒታል የምታቋቁሙ ናቸው። ያንን ይዘው እነሱ ጨምረው፣ የሚገርም ነገር ደብረ ታቦር ትምህርት ቤትና ትምህርት ቤት፣ ቤተክርስቲያን እና ሆስፒታል ሶስቱን ስራዎች በአንድ ላይ ተጀመሩ። ግን ቆርቆሮ አባቶቻችን በሚስተር ጉድመንሰን መሪነት፣ በእኛ አባቶች ነጋድራስነት በበቅሎ ጭነው እናት ተነስተው በቅሎ ጭነው መጥተው አዲስ አበባ ቆርቆሮ ጭነው፣ የዛን ጊዜ ደንበኛ ማሸጋገሪያም አልነበረም። ዝም ብሎ በእንጨት ላይ የተደረደረ እንትን ነገር ነው። በዚያ በቅሎቻቸው ሁሉ ጭነው አሻግረው የደብረ ታቦር ሆስፒታልና የደብረ ታቦር ትምህርት ቤት፣ የደብረ ታቦር ቤተክርስቲያን ተሰራ እና ለዚህም በእውነት ምስጋና ይገባቸዋል። ለምን ንቃቱም
እንደውም ምን ያክል ቀን ፈጀባቸው? ከአዲስ አበባ ከቤታቸው ወጥተው አዲስ አበባ፣ ከአዲስ አበባ ተመልሰው ያን ጭነው ደብረ ታቦር እስኪደርሱ ምን ያክል ጊዜ ፈጀ?
Exactly ስንት እንደሆነ ባላውቅም እንዲያው በቀላሉ ከአንድ ወር ተኩል እስከ 2 ወር የሚጨርስባቸው አጭር ጉዞ ነው የሚያደርጉት።
ይፈጃል።
እዛ መጥተው ለመግዛት እንትን ለማለት
ጭነው ደግሞ እንደገና
ጉድመንሰን እኮ ነው ደግሞ አለ።
ሚስተር ጉድመንሰን በዛን ወቅት አብረዋቸው ይሄዱ ነበር።
በበቅሎ እኮ አዎ፣ አብረው ይሄዱ ነው።
አብረው የሚከፍሉት መስዋዕትነት በጣም
እንደዚያ ነው የሰማሁት። እንግዲህ እዚህ ላይ እርግጠኛ ብቻ አሉ። እሳቸው ግን መሪው ነው እና ያ ነገር ተከፈተ። ያ ደግሞ የሁላችንን አይን የእኛም ብቻ ሳይሆን በዙሪያው ያለውን የክፍለ ሀገሩን አይን የከፈተ የደብረ ታቦር የሚሽን ትምህርት ቤት ነው። የደብረ ታቦር ሚሽን ትምህርት ቤት ሲከፈት የሚገርም ነገር ወንድም ሴትም አብሮ ተቀላቅሎ ነው የሚማሩ። ማለት አንድ ላይ ነው የሚማሩ። መኝታ ቤታቸው ነው የሚለይ። ምግብ ቤት አብረው ነው፣ ትምህርት ቤት አብረው ነው፣ ጸሎት ቤት አብረው ነው።
እንደ አዳሪ ነው ማለት ነው።
አዳሪ እኮ ነው፣ አዳሪ ነው እኮ። ያ ሲሆን በዚያ ያሉ ሰዎች ባለስልጣኖች ልጆቻቸውን፣ ሴት ልጆቻቸውን ለምን አይፈሩም? ሌላ አደጋ ይደርስባቸዋል ብሎ አይፈሩም። ስለዚህ ባለስልጣኖችም ልጆቻቸውን፣ ሴቶች ልጆቻቸውንና ወንዶች ልጆቻቸውን እዛ ትምህርት ቤት አስገብተው አስተማሩ። ገና የመንግስት ትምህርት ቤት ሳይከፈት ከጣሊያን በፊት እኮ ነው ይሄ። ከጣሊያን አሁን ከመጣው ከ1928 በፊት ነው።
በፊት
ይሄ በፊት ነው ተቋቁሞ ትምህርት ቤት ተመርቶ የኛ ልጆች ሁሉ ያገቡት ሁሉ መጥተው እኮ እየተማሩ ያገቡቱ እነ ቄስ ብርሃን፣ እነ ቄስ ነጋሽ፣ እነ በረከት ኢሳያስ፣ ሌሎችም ያገቡት ሁሉ ከነ ሚስቶቻቸው መጥተው ተምረዋል።
ይማራሉ፣
ሚስቶቻቸው ባይመጡ ሚስቶቻቸውን ትተው መጥተው እነሱ ተምረዋል።
አንዳንዶች እንዲያውም ችግር ነበረባቸው ይባላል። እማራለሁ አትማርም ና ቁጭ በል የተባሉም አሉ ይባላል። በጣም በትግል መጥተው የተማሩ አሉ ይባላል።
አዎ እሱማ እንግዲህ አለ አንዳንድ ነገር እንዴት ነው ለመጀመሪያ ጊዜ ከፍ ከፍ ያሉትን እናስተምር። ምክንያቱም እነዚያ ከተማሩ በኋላ ሊሰለፉ ይችላሉ።
ሌላውን ያስተምራሉ፣
ህፃናትን ግን አሁን ብናስቀድም ህፃናት ጊዜ ያላቸው በኋላ ይማራሉ። ህፃናቶችን ግን አሁን ብናስተምር ስራ ማስተማር አይችሉም በሚል በበጎ አመለካከት ነው እንጂ ሌላ።
ስለዚህ ትልልቆቹ የመጡት ለዛ ነው፣ ባለትዳሮቹ ሁሉ የመጡት።
አዎ። እና እንደው አንተ የእግዚአብሔር እጅ አለበት። የሚገርም ነገር ሁሉ ነገር እግዚአብሔር እጅ ሲኖረው እኮ።
ዛሬ በጣም ብዙ ሰዎች በዓለም አቀፍ ደረጃም ትልልቅና ታዋቂ ሰዎች በዛ ውስጥ ነው ያለፉና የወጡት። አንዳንዶቹን ስሰማና ትልቅ በረከት ነበረ።
አዎ፣ አሁን ብዙ ያ ትምህርት ቤት ስንት ዶክተር፣ ስንት ፕሮፌሰር አወጥቷል። የደብረ ታቦር ትምህርት ቤት እንዲያውም ልንገርህ፣ ከጎንደር እኮ ደብረ ታቦር ነበር የቀደመ።
ጋሽ መኮንን
Because ይሄ ማነው የ mission ኑ influence ስለነበረ ከጎንደር ዙሪያ ትምህርት ቤት የደብረ ታቦር ዙሪያ ይበልጡ ነበር። ለምን? የ mission ኑ ምሳሌነት ትልቅ ስራ ነው። ለእንኳን ለእኛ ለዙሪያችን ሁሉ በረከት ነው የሰጠ። እርግጥ ያሰብነውን ያህል በከተማው ብዙ እንትኖች አልተገኙም ልጆች። ምክንያቱም ያው እንደምታውቀው እኛ ሀገር ሰው ከባህል ላይ ጠበቅ ስለሚያደርግ
ወደዛ ወደ ትምህርት ቤት አስገብቶ ከማስተማር ይልቅ ወደ እርሻው ማዘንበል ይወዳል።
ግን እየቆየ እየቆየ ገብቷቸዋል።
በዚህ መካከል እንግዲህ አቶ መኮንን በዛን ዘመን ትምህርታቸውን በደንብ ገፍተው በደንብ professional ከሆኑ ሰዎች መካከል እንግዲህ እርስዎ አንዱ ነዎትና መቼ ነው የጀመሩት ትምህርት? እንዴት ነው የጀመሩት?
ትምህርት የጀመርኩት መጀመሪያ ግን ከዚያ በፊት የሚቀድም ነገር አለ። ከየት ቦታዬ፣ የት እንደተወለድኩ፣ የት አዎ እሱ ይቅደምና እንዴት እግዚአብሔር ወደ ትምህርት እንደመራኝ ነው። እኔ የተወለድኩት በጎንደር ክፍለ ሀገር በእብናት ወረዳ አውራጃ ነው። በእብናት አውራጃ ወረዳ፣ ይቅርታ፣ ወረዳ ነው፣ ወረዳ ነው። በእብናት ወረዳ በአግዳሞች በምትባል መንደር በግቢ ጊዮርጊስ ሰበካ እዛ ተወለድኩ። በ1931 ተወለድኩ። በ1931 ተወልጄ እስከ 1941 እዚያ ነው የኖርኩት ለ10 ዓመት። አዎ፣ 10 ዓመት ሲሆነኝ ግን አገር ለቀን ወደ ጉብዳ መጣን። ወደ ለደብረ ታቦር በጣም ቀረብነ። የ3 ሰዓት ልዩነት፣ በ11 ሰዓት መንገድ የሚጨርሰውን አሁን ግን 3 8 ሰዓት ቀንሶ ወደ 3 ሰዓት ብቻ ልዩነት እዛ ጉብዳ ጊዮርጊስ መጣን በ41። ከ41 እስከ 45 ድረስ ላሞች ነው ስጠብቅ ነበር። እኔ ትንሽ ጊዜ አሳልፍ ያለው ትምህርት ቤት መግባት።
ለቤተሰቦ ስንተኛ ልጅ ነው?
የመጨረሻ።
ነው። ስለዚህ ጥበቃው ይበዛል ማለት ነው።
አዎ፣ ምክንያቱም ሌሎቹ ሁሉ ሚስት እያገቡ ዘመዶቻችን የኛ ጋር የነበሩ እነ አቶ ፈንቴ፣ ሌሎችም ሁለት ሁለት ገበሬዎች ነበሩ። እነሱ ሚስት አግብተው ወጡ። አሁን እኔ ብቻ እዛ አሁን ወንድ ልጅ ነኝ። አሁን ትንሽ ዘገዩ፣ አዘገዩኝ ለትምህርት ቤት 15 ዓመት እስኪሞላኝ ድረስ። 5 ዓመት ላሞች ጠበቁ። ከዚያ በኋላ በ1945 ዓመተ ምህረት ትምህርት ቤት ጀመሩ። 45 ዓመት እንግዲህ 45 እዛው ጉብዳ አንደኛና ሁለተኛን ተማርኩ። በ46 ዓመተ ምህረት ደብረ ታቦር ገባሁ። አዳሪ።
አዳሪ ትምህርት ቤት።
አዎ። እና እንግዲህ ትምህርት አጀማመሬ እንደዚህ ነው።
እንደው እዛ ላይ ግን አገባቦት እንዴት ይመስል ነበር? እንዲህ በቀላሉ ነው የገቡት ወይስ እንዴት ነበር አገባቡ?
አይ፣ እሱማ እንግዲህ እንደ
ላም ጥበቃው ይሻላል ያለ የለም።
ለነገሩ ምን መሰለህ፣ አባቴ ያው ሌሎቹ ሁሉ ከፍ ብለው ትምህርት ቤት እንደገቡ ስለሚያውቅ አንተም ለጊዜው ነገሮች እስከሚስተካከሉ ነው እንጂ ትገባለህ የሚል መንፈስ
ተስፋ ነው።
እናቴ ግን ምንም ጥርጥር የላትም፣ ትምህርት ቤት ይሄድ ነው የምትለው። አሁን ትንሽ ስለዘገየ ምንም ጥርጥር የላትም፣ ትምህርት ቤት ይሄድ ነው የምትለው። አሁን ትንሽ ስለዘገየው አንድ ጊዜ አለቃ መንግስቱ የሚባሉ ሰውዬ አዋቂ አዋቂ ሊቅ ናቸው። አንድ ቀን መጡ እኛ ቤት። እኔ ዱር ልሄድ፣ እርሻ ልሄድ፣ የእርሻ መሳሪያዬን ብድግ ብድግ ሳረግ ያዩኛል። አሀ አለቃ ንጉሴ አሉ። አቤት። ይሄ ልጅ ትምህርት ቤት አልሄደም እንዴ? አልሄደም እንዴ? ኧረ እንደው አልሄደም ገና። ኧረ ነገ እንዲሄድ፣ ነገ እያለፈበት እኮ ነው። ነገ እንዲሄድ አሉ። ኧረ እሺ ብዬ አለ አባቴ። እሺ አለና በበነጋው ላከኝ
ወደ ደብረ ታቦር።
ግን ከዚያ ቀጥሎ ደግሞ የቄስ ብርሃን ደብዳቤ መጣ። እሱ ሻሸመኔ ይማር ነው።
ቄስ ብርሃን ማለት የእርሶ ታላቅ ወንድም፣
ያንተ አያት። አሁን ሲጠይቅ ገና አልገባም የሚባል ነገር ሲሰማ ደብዳቤ ጻፈ። ምንድነው? እንዴት መኮንን እስካሁን ትምህርት ቤት አልገባም? እንዲያው 7 ዓመት ይረዳኛል ብለህ የ70 ዓመት ባሪያ አድርገው እንዳትቀር አደራ፣ ገበሬውን እንዳይቀር እና የምትል ደብዳቤ እኔ እስከምመጣ ድረስ የንን በሬ ሸጥና አዳር ትምህርት ቤት አስገባው ይሄ የሚል ደብዳቤ በሳምንቱ መጣ። እኔ በገባው በሳምንቱ። ይሄ ደግሞ የበለጠ ማጠናከሪያ ነው። ምንም የዛን ጊዜም ባይሰደኝ ኑሮ ይሄ በጣም አጠናካሪ ነበር። ኧረ እኔም እኮ የማስቀረት ስሜት የለኝም፣ እንደው ትንሽ እስክንረጋጋ ሌሎቹ ሄደዋልና እስከንረጋጋ የቆየን በሚል ነው እንጂ እኔም ይቀይ መማረማ ለሱ ብዬ አይደለም እዚያ የመጣ ሀገር ለቅቄ የመጣሁታል እና በዚህ ምክንያት ገባሁ። ሁለቷን ዓመት ቆየ። አንደኛና ሁለተኛ እዛ ጨርሰን ሶስተኛ
ደብረ ታቦር አዳሪ ትምህርት ቤት ትምህርቱ እንግዲህ እንደዚህ ነው የጀመረው።
ታቦር አዳሪ ገባን። እንደዚህ።
የሚገርመው ግን ትምህርቱ እስከ ቤሩት ሂደው እስከ መማር ድረስ ደርሷል። ያ ብቻም ሳይሆን ወደ አውሮፓ ሁሉ ሂዳችሁ ገንዘብ በማሰባሰብ ራሳችሁን ለመደጎም ሁሉ፣ እስኪ ትንሽ ስለዚህ አጫውቱን። እንዴት ነው ቤሩት ድረስ የሄዱት? ምንድን ነው የተማሩት?
የአድቬንቲስት ትምህርት ቤት ፍልስፍናው በጣም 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 ጥሩ ነው። ለማህበራዊ ኑሮም ለግላዊም ጥቅም በጣም የተመቸ ነው እና ሁሉን ነገር ነው። ዝም ብለው theoretical ኡን ብቻ አይደለም የሚነግሩን፣ ተግባራዊ ስራ እየሰራን ነው የተማርነው። ትምህርትም ስራም የስራን ክቡርነትም እንድናውቅ፣ ትምህርትም secular ያንንም እንድንማር አርገው አጣምረው ሁለቱን ስላስተማሩን በብዙ ነገር ተጠቅመናል። እና ከገባሁበት ጀምሬ እዚያ ትምህርት ቤት ያው እንደመጣሁ ትንሽ ስለሆንኩ፣ እንደገባሁ ትንሽ ስለሆንኩ የተሰጠኝ ስራ የጥጃ ጥበቃ ነበር።
ትምህርት ቤትም
እየተማርኩ ትምህርቴን እንግዲህ ጠዋትና ማታ አለ በ shift ስንማር ጠዋት እኔ ጠዋት የሚማረው ይማራል፣ የሰዓት የሚማረው ደግሞ ይጠብቃል።
ጠዋት
በፈረቃ መጀመሪያ የማውቃት ስራ ተሰጠችኝ።
ጥጃ ቀላል ነበር። የትምህርት ቤቱ ጥጃ ናት።
አዎ፣ የትምህርት ቤቱና የሰራተኞች ያው አለ ለከብቶች የተዘጋጀ ምን በቅሎም አለ፣ ፈረስም ነበረ በፊት የሚጓጓዙበት፣ ላሞችም ደግሞ አላቸው። ለሐኪም ቤትም ጭምር ወተት እዛ
የሚያቀርቡበት
ለግለሰቦችም የሚሆን ነበረ እና ጥጃ የመጀመሪያ ጥጃ። እዛ በኋላ እንግዲህ እንጨት ፈረጣ አለ፣ እህል መሸመት አለ። መቼም ስራውን ራሳችን እየሰራን ነው። Train ያደርጉናል፣ ያሰለጥኑናል። ያን ስራ ተፈላጊ ሰው ተቀጥሮ የሚሰራውን ተማሪ ነው የሚሰራው።
ስለዚህ እየሰራችሁ ነው የምትማሩት።
እየሰራን ነው የምንማረው።
የምትማሩትን በተግባር።
የምንማረውን በተግባር በቃ በጣም ብዙ ነገር የሚያስተምሩን ስለ ንጽህናው፣ ስለ ገንዘብ አያያዝ ሳይቀር ያስተምሩናል። ስለ table manner እንኳን ሳይቀር ያስተምሩናል። ምንም ነገር የሚቀር ነገር የለም። ተግባራዊ ሁሏን ነገር እንማራለን። ደግሞ በተግባር እዛ ላይ አሁን የምልህ ኋላ ስመጣበት እነግርሃለሁ እንጂ ያልገባሁበት ስራ የለም። ከጥጃ ጥበቃ እስከ ግብርና፣ ከግብርና እስከ ምክትል ዲን የኩየራ የዲኖች የ boys dean አለ። እዛ እኔ ምክትል ነኝ።
ስለዚህ ደብረ ታቦር አዳሪ ትምህርት ቤት ከጨረሱ በኋላ ወደዚህ ወደ ኢትዮጵያ አድቬንቲስት ኮሌጅ መጥተው ነበር።
መጨረሻው ድረስ ስራ እየሰራሁ ነው ማለት ነው። እዛ ቤሩት ስሄድ ደግሞ
ቤሩት እንዴት ሄዱ?
ዶክተር ቤርካን ረዳኝ። አስገራሚ ነው ደግሞ እሱ።
ምንድን ነው የሆነው? እስኪ እግዚአብሔር ያደረገው ነገር የሚገርም ነው። በዛን በመቼ ዓመተ ምህረት ነው? መቼ ዓመተ ምህረት ነው የሄዱ?
1971 እንደ ፈረንጆች።
ወደ ቤሩት።
አዎ።
እዛ የአድቬንቲስት ትምህርት ቤት ነበር።
በጣም ግሩም ነበር። የአሜሪካ ትምህርት ቤት፣ የአሜሪካ የአንድሩስ ዩኒቨርሲቲ affiliation እኮ ነው።
እሺ፣ እንዴት ነው የሄዱ ወደዛ?
እንደዚያ ሄድኩማ እዚህ ላይም ዶክተር ቤርካን ብቻ ነው የረዳኝ እና ራሴ እንዴት ሆነ። የሚገርም ነገር እኮ ደሴ ሆስፒታል የሆስፒታሉ ሂሳብ ሹም ነኝ፣ business manager የሆስፒታሉ። ከዚያ ግርማ እዚያ ይሰራ ነበር፣ ፓስተር ግርማ።
ፓስተር ግርማ ዳምጤ ናቸው።
አንተ አወይ እጮኛ አለህን? አዎ አለኝ። የት ነች ያለችው? Nursing school እየተማረች ነው። አዲያ ጥሩ ነው፣ ይሄ በጣም ጥሩ ነው። አንተሳ እስከ ስንት ነው? እኔ junior college 2 year ኩየራ ኮሌጁ ያንን የሁለቱን ዓመት ጨርሻለሁ። እዛ ጨርሼ ነው አሁን አይ እንደው ትምህርት ቤት ሂድ አለኝ። ቀጥል ትምህርት ቤትና ዲግሪህን ያዝ አለኝ። ሚስትህ ነርስ ከሆነች አንተ ደግሞ minimum ዲግሪ ሊኖርህ ይገባል አለኝ። ምክንያቱም ወንድ የቤት ራስ ስለሆነ በትምህርትም ትንሽ ላቅ ማለት አለበት፣ በደሞዝም ከፍ ማለት አለበት። ብትማር ጥሩ ነው አለኝ። እንዲያውም 400 ብር እኔ አግዝሃለሁ አለኝ።
ፓስተር ግርማ ዳምጤ ናቸው እንዲህ የሚሉት።
በጣም እንዋዳለን፣ አብረን ተስማምተን እየሰራ ነው። እሱ ቤተክርስቲያን፣ እኔ ሆስፒታል። ኧረ ልክ ነህ ልክ ነህ አልኩና አሁን ጓደኞቼ scholarship ያገኙ አግኝተው ማለት ሄዱ። አሁን እጄ እስቲ ላመልክት ብዬ ባመለክት አይ አሁን ለዚህ ዓመት የምንልካቸውን ልከናል፣ በሚቀጥለው ጊዜ አመልክትና ተራ ልታስይዝ ልታመለክት ትችላለህ አሉኝ። አይ ይህች ነገር አልጣመችኝም አልኩና ሄድኩና ደግሞ ቤርካን፣ ዶክተር ቤርካን የኩየራ ትምህርት ቤት ዳይሬክተር የነበረው ተሾሞ ወደዛ ተዛወረ፣ ወደ senior ኡ።
ወደ ቤሩት።
ይሄ junior ነው አይደል? ወደ senior ኮሌጅ በእድገት ወደ ቤሩት ሄደ። አብረን እንግዲህ dean boys dean ሁኜ እዚህ ምክትል ዲን ሁኜ መቼም እንደው እኮ ትልቅ ኃላፊነት ነው የተማርኩ። እሱ ደግሞ በጣም በጣም አስተምሮኛል። አንዳንድ ጊዜም ቁጭ አድርጎ ሌሎቹን ሲያነጋግር ቁጭ በጣም ብዙ ነገር አለ። ወዶኛል። በስራዬም በቃ አሁን እሱ ተሾመ ሲባል ደስ ያለ ያለው አይ መፍትሄውን ከሱ ነው የማገኘው፣ ከሱ ጋር በጣም ነው የምንቀራረበው፣ አልሁልና ከደሴ ተነስቼ ኩየራ ገብቼ አደርኩ።
ይረዳኛል
ኩየራ ገባሁ።
አገኘሁት። እሱ ደግሞ ሂዶ ትምህርት ቤቱን ጎብኝቶ ተመልሷል። ነገርኩት። እኔ መማር እፈልጋለሁ፣ ባመለክት እንደዚህ ያለ መልስ ሰጡኝ አለ። አይ ገንዘብ አልጠይቃችሁም በላቸው። አንተ ብቻ እግርህን ይዘህ
እዛ ግባ።
ቤሩት ከደረስክ I will take care of ሁሉን ነገር care አደርግልሃለሁ አለኝ። ነው እሺ። አሁን ስንት ብር አለህ አለኝ። የዕቃ የገዛዝቼበት ምናምን የተረፈ መቼም ምናምን 950 ብር አለኝ save ያደረኩት ይበቃል።
በ1971።
በ1971 70 ነው መሰለኝ ነው፣ 71 ነው። 71ማ ልክ ነው፣ ይሄ ነው 71 ነው አለኝና ኧረ የዛን ጊዜ ለመሄድ 500 ብር ነው ቤሩት፣ ከአዲስ አበባ ቤሩት።
በአውሮፕላን።
በአውሮፕላን ትኬት 500 ብር ነው። እኔ ግን 950 ብር አለኝ። ደግሞ ጥቂት ከዚያ በኋላ ደግሞ አንድ 3 ወር የምሰራው ጊዜ ስላለኝ ይጨምራል። ይሄ ያለ አዎ ጥሩ ይበቃል። እንግዲያውስ ሂድና ለዩኒየኑ ፕሬዚደንት secretary ገንዘብ ሂሳብ ሹም እኔ ገንዘቡ አለኝ፣ እናንተ የምፈልገው ነገር የለኝ፣ ግን sponsorship ስጡኝ።
አያስፈልግም።
እናንተ ስፖንሰር ካላደረጋችሁኝ ልወጣ አልችልም በላቸዋል። ኋላ መጣሁና ልክ እሱ እንዳለኝ እኔ ገንዘብ አለኝ፣ በገንዘብ ልማር እችላለሁ። ትራንስፖርት በገንዘብ ከዚያ ደረስኩ በኋላ ደግሞ እሱ take care ብሎኛል። አለኝ ምንም ገንዘብ አልፈልግም ያለኝ አልኳቸው። እሺ አሉ። አይ አለ ገንዘብ፣ አዎ ስፖንሰር እኛ ፈልጋው መመለሻህን አስቀምጥ ከዚያ አለ። ስትጨርስ መመለሻህን ከእኛ ጋር deposit ካደረግ sponsorship ኡን እንጽፍልሃለን። እሺ ያችን 500 ያለ ትኬት ያስቀምጨ 450ዋን መመለሻ ሰጠኋቸው። በዚያ ምክንያት እሱ ደግሞ acceptance letter ኡን ይዞልኝ መጣ።
ነገሮች ተስተካከሉ።
ተስተካከለ። ለውጭ ጉዳይ ሚኒስቴር የሚታየው sponsorship ተጻፈልኝ። ምንም በውጣ ውረድ ሌላ ፖሊሲ ሰውየው ራሱ treasurer ኡ ብቻ ጨረሰው። ኮሚቴም አላቀረበው ጨርሰ። ገንዘብ ከከፈልክ ምን ችግር አለ? እኛ ስፖንሰር ነው ስፖንሰር። ከዛ በዚያ ምክንያት ነው ቤሩት መጣሁ።
ወደ ቤሩት።
ቤሩት መጥቼ ደግሞ ምን አደረገልኝ? ረዥም ሰዓት የሚያጽፍ ግን ቁጭ ብዬ ማጠናበት ቦታ አዘጋጀና እዚያ ላይ መኮንን ቁጭ በላለኝ።
ስራ ነው የሚያጽፈው?
አይደለም፣ አለ ያን ቦታ እሱ ስራ ምድብ ምናምን ምናምን የበላይ እሱ ነው። የበታቾችም አሉ። መኮንን ረዥም ሰዓት መስራት አለብህ አለኝ። ምንም ገንዘብ የለህም እና በስራ ነው የምትከፍለው፣ በስራ ነው የምትከፍለው። ረጅም ሰዓት መስራት ስላለበት ረዥም ሰዓት ያለ ደግሞ እዚህ ላይ ነው፣ እዚህ ላይ መኮንን ይሁን ተባለ። አሁን ቁጭ ብዬ እያጠናሁ ያንን ስራ እሰራለሁ።
እግዚአብሔር የተመሰገነ ይሁን።
ስለዚህ 3,000 ብር መክፈል ሲገባኝ በስራ 700 ብር ሲቀር በቀር በስራ
ተከፈለ።
እንግዲህ ከአንድ
ምን ያክል ዓመት ስንት ጊዜ ቆየ?
ቆይ ቆይ፣ ይቺ የመጀመሪያዋ ነች። እቺ 700 ብር እንግዲህ ከ3,000 ሰባት ስትቀንሰው 200
2300።
እሱን በስራ ከፈልኩት። እሺ አለና በኋላ ደግሞ በል እንግዲህ ትምህርት ቤት ሊዘጋ ሲል መጽሐፍ መሸጥ የምትፈልጉ ብለን announce እናደርጋለን፣ አንተም እንድታመለክት አለኝ። እሺ ብዬ አልሁኝ። እሺ አልኩና አመለከትኩ። ሳመለክት ተፈቀደልኝ የሚሄዱት ጋር።
ወዴት ነው ጉዞ?
ወደ ኖርዌይና ኖርዌይ ነው የዛን ጊዜ።
ከቤሩት ወደ ኖርዌይ ነው የምትሄዱት?
አዎ። እንግዲህ ትራንስፖርት በገንዘብ ደግሞ አስፈለገ። ትራንስፖርት አስፈለገ። አሁን ምን ላድርግ አልኩኝና ሳስብ፣ አይ እስቲ ቦጋለ ጓደኛዬ ነው። እሱ ደግሞ አንድ ዓመት ምናምን ሰርቶ ነው የመጣው። 3 ዓመት ገደማ ነው። እኔ 2፣ እሱ 3 ዓመት ሰርቶ፣ anyway እሱ እኔ የተሻለ ገንዘብ አለው እና ደግሞ እሱ በነፃ እየተማረ ነው፣ እኔ እየከፈልኩ ነው። ትራንስፖርት ከፍያለሁ፣ እሱ አልከፈልም። ስለዚህ እሱ ብር አለው፣ እኔ የለኝም። አሁን ቦጋለን ጠየቅኩ። ስጠይቀው ጓደኛዬ ነው፣ classmate ኤ ነው። ለምን ቤርካን አትጠይቀውም? ቤርካን እምቢ ካልህ ግን እኔ እሰጥሃለሁ አለኝ። አንድ ዋስትና ተያዘ። ኧረ እንግዲህ እሱን መጠየቅማ ጠይቀዋለሁ፣ እሱ እስከሰጠኘዋል ችግር። አሁን ቤርካንን ትራንስፖርት እኮ ገንዘብ የለኝም፣ ያን ገንዘብ የተረፈ ያ 950 ብር አለኝ ብለህ የከፈልኩ 500 አደረ ያሳ አለኝ። መመለሻ ያለዚያን ጽፍልህ ስላሉኝ ለእነሱ ጻፍኩኝ፣ ለእነሱ ሰጥቻቸው መጣሁ አልኩት። ነው ጻፍላቸውና ስጡኝ፣ በዚህ በዚህ ምክንያት ገንዘብ ሳገኝ እሰጣቸዋለሁ ብለህ ጻፍላቸውና እምቢ ካሉ እኔ እከፍልሃለሁ፣ እኔ እሰጥሃለሁ አለኝ። ተመልከት እግዚአብሔር እንዴት እንደሚሰራ አየው። ይሄ ሁሉ ግሩም ነው። በኋላ ስጽፍላቸው ደግሞ እነሱ ላኩልኝ።
እግዚአብሔር ይባርክ።
በገንዘብ ሄድኩ።
አይ ሁሉም የተመቻቸ ሆነ። ይሄ እውነትም የእግዚአብሔር ስራ በጣም የሚገርም ነው።
አዎ እግዚአብሔር ነው እንደዚህ አድርጎ በዚያ ምክንያት ነው።
መልካም መልካም። እንግዲህ መቼም አሁን ከብዙ ጥቂቱን ነገር እየገለጽን ስናይ እግዚአብሔር ከየት እንዳነሳሁትና የት እንዳደረሰውት እያየን ነው። እና በተለይ ቅድም እንዳሉት ብዙ ጊዜ ጥጃ ጠብቅ ያለው ብለዋል እና ከዛ ደግሞ ወደ አዳሪ ትምህርት ቤት፣ ከአዳሪ ትምህርት ቤት እንዴት አድርጎ ኖርዌይ አሁን እየደረሱ ነው። እንግዲህ እግዚአብሔር የተመሰገነ። ወደዛ እንመለሳለን። ቆይ ሰዓታችን ትንሽ አሁን ስለሄደ ተመልካቾቻችን ጋሽ መኮንን ጋር እያደረግን ያለነው ቆይታ በጣም የሚገርም ነው። እንዴት አድርጎ ወደዚህ የእውነት ብርሃን እግዚአብሔር እንደጠራቸው፣ ቤተሰቦቻቸውን ቀደም ሲል እንዴት አድርጎ መሰረት እንዳስያዛቸው፣ የእነሱን ደግሞ ጥንካሬ አይተው በእሳቸው ውስጥ ያለውን ጥንካሬ ምክንያት እንደሆነ ነግረውናል። እና ያን አድርገው ደግሞ እግዚአብሔር እንዴት ከምን ላይ እንዳነሳቸውና ዛሬ የደረሱበት ደረጃ ደግሞ ስንደርስ ስናይ በጣም የሚገርም ነገር ነው ያለው። እና ይሄ ሁሉ የእግዚአብሔር አሰራር ነው። የሚታመኑለት አምላክ ምን ያህል ታማኝ እንደሆነ የሚያሳይ ነውና ነገሮችን መልካምና ውብ አድርጎ በዛን ዘመን በ1971 አካባቢ ከኢትዮጵያ ተነስተው በራሳቸው ገንዘብ እግዚአብሔር ረድቷቸው ቤሩት፣ ከቤሩት ደግሞ እየተማሩ ቆይተው እግዚአብሔር ረድቷቸው እንደገና ወደ ኖርዌይ በዛን ዘመን፣ ይሄ በጣም የሚገርምና የሚደንቅ ነገር ነውና እግዚአብሔር ሊመሰገን ይገባዋል። እስካሁን አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። ገና ያልነካናቸው ብዙ ታሪኮች አሉ። እነዚህ ሁሉን እያነሳን እግዚአብሔር እናመሰግናለን። እድሜና ጸጋን እግዚአብሔር ይስጥልን። በክፍል 2 ፕሮግራማችን እንደገና ተመልሰን እስከምንገናኝ የክፍል አንድን ግን በዚህ ልንቋጭ ሰዓት ያስገድደናል። አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። አቶ መኮንን ንጉሴ ጋር ነው ቆይታ ያደረግን። በቤተክርስቲያን ታሪክ ውስጥ በሁለተኛ generation በሚባል ደረጃ ላይ ያሉ አባት ናቸው። ወደ 87 ዓመት ቤተክርስቲያን ደግሞ ከ35 ዓመት በላይ አገልግለው አሁንም እያገለገሉ እግዚአብሔር እየባረኩ ለእኛም በረከቱ ነው ያሉ አባት ናቸውና እጅግ በጣም አድርገን እናመሰግናለን። ክፍል ሁለትን እንደገና ይዘንላችሁ እንመጣለን። እስከዛው ድረስ ግን የጌታ ጸጋ ከሁላችን ጋር ይሁን ስንል እሳቸውንም እያመሰገን ነው። እንደገና እንገናኛለን። እግዚአብሔር ይባርካችሁ።